ስድስተኛው የሕዝብ እንደራሴዎች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። ምክር ቤቱ በአዲሱ የ2015 የፌዴራል መንግስት ረቂቅ በጀት ድልድል ላይ ውይይት በማድረግ በአጠቃላይ የ2015 የፌዴራል መንግስት የሀገሪቱ የወጪ በጀት 786.6 ቢሊዮን ብር ሆኖ በአራት ድምፀ ተአቅቦና በአብላጫ ድምፅ እንዲጸድቅ አድርጓል። ብድርና የበጀት ጉድለትን መቀነስ፣ ሀብትን በቁጠባ መጠቀም፣ የዋጋ ንረትን ማረጋጋት፣ የመልሶ ማቋቋምና ሰብአዊ እርዳታ ማድረግ ብሎም የሀገር ሰላምን ማስጠበቅ የ2015 በጀት ዓመት ቀጣይ አቅጣጫዎች መሆናቸውንም ጠቅላይ ሚኒስትር አብይ አህመድ ለእንደራሴዎች ምክር ቤት አባላት አብራርተዋል። ጠቅላይ ሚኒስትሩ የ2015 በጀት ዓመት ትኩረት አቅጣጫዎችን ለምክር ቤቱ አባላት ያብራሩ ሲሆን፣ በዚህም የዋጋ ንረትን ለማረጋጋትና በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ለመደገፍ መንግስት እንደሚሰራ ገልጿል። ጠቅላይ ሚኒስትሩ የበጀት አስተዳደር መገደብና የሚወጣውን ሀብት መቆጠብ የቀጣይ በጀት ዓመት የትኩረት አቅጣጫ መሆኑንም ተናግሯል።
ውስን ሀብት ነው ያለን፣ ፍላጎታችን እጅግ ግዙፍ ነው። ያን ቆጥበን መጠቀም ካልቻል የ fiscal consolidation ማረጋገጥ አንችልም። የዋጋ ንረትን ለማረጋጋትና ዝቅተኛ ገቢ ያላቸው ሰዎች ሕይወት እየደረሰባቸው ያለውን ፈተና በተወሰነ ደረጃ ለማቃለል መንግስት ትኩረት ሰጥቶ መስራት ይጠበቅበታል። ከዚህ ውስጥ አንደኛው የገንዘብ አስተዳደርን በጥብቅ መቆጣጠር ነው። ገንዘብ አላግባብ ኢኮኖሚ ውስጥ ከተረጨ የሚያስከትለው ጣጣ ስላለ ያን ለመቀነስ የገንዘብ አስተዳደርን በጥብቅ ቁጥጥር ማድረግ ያስፈልጋል።
በሀገሪቱ የተጀመሩ ፕሮጀክቶች እንዲጠናቀቁ ማድረግ ብሎም የመልሶ ማቋቋምና የሀገር ሰላምና ደህንነትን ማስጠበቅ በቀጣዩ በጀት ዓመት በትኩረት የሚከናወኑ ተግባራት መሆናቸውን ጠቅላይ ሚኒስትሩ ጠቁመዋል።
ፕሮጀክት ማጠናቀቅ ሲባል የምናወራው ስለ billions of dollar ነው፣ ትንሽ ብር አይደለም። ግድቦቻችን ብቻ በጣም ብዙ ቢሊየን ናቸው። በመንግስት የሚሰሩ ኢንቨስትመንቶች በጣም ሰፊ ስለሆኑ ሁሉም ማለቅ አለባቸው። ፕሮጀክት ካላለቀ ብዙ ጣጣ ስላለበት የተፈናቀሉ የተጎዱ ሰዎች መልሶ ማቋቋም፣ መርዳት፣ አቅም በፈቀደ መጠን በመንግስትም በሁሉም resource ህይወታቸው ወደ ቀደመው እንዲመለስ ማድረግ የበጀቱ ትኩረት ነው።
በቀጣይ በጀት ዓመት ለሕዝብና ቤት ቆጠራ በጀት መያዙ በ16ኛው መደበኛ ስብሰባ ላይ የተገለጸ ሲሆን፣ ጠቅላይ ሚኒስትሩ የሕዝብና ቤት ቆጠራ ለማንኛውም ስራ አስፈላጊ እንደሆነ ጠቁመው የፌዴሬሽን ምክር ቤት ሲያጸድቅ ሳይንሳዊ መንገድ ተከትሎ እንደሆነም ጠቅሰዋል።
የህዝብ ቆጠራ ለሁሉም አይነት planning ያግዛል። ማንኛውም የምናስበው ነገር ይሄ ከጠባቂነት ከፌዴራል መንግስት ከሚሰጥ ገንዘብ አንጻር ሳይሆን ለማንኛውም planning ቆጥረን አውቀን የምናደርገው ነገር ጠቃሚ ነው። ነገር ግን አሁን ፌዴሬሽን ምክር ቤት ቀመር ሲወስኑ ሙሉ ስልጣኑ የነሱም ቢሆን፣ እናንተ ስልጣናችሁ በቀረበው ቀመር ላይ በጀት ማጽደቅ ቢሆንም እንኳ ግን ፌዴሬሽን ምክር ቤት ቀመር ሲያጸድቅ ሁላችሁም እንደምታውቁት ሳይንሳዊ projection ታሳቢ አድርጎ ነው።
የ2015 በጀት ሲዘጋጅ አስፈላጊውን ሂደት ያለፈ መሆኑ የተገለጸ ሲሆን፣ የአሁኑ በጀት ካለፈው በጀት ዓመት ጋር ሲነጻጸር የ16.59% እድገት እንዳለውም ተመላክቷል።
የ2015 ረቂቅ በጀት በ2014 ዓ.ም. ከጸደቀው በጀትና ተጨማሪ በጀትን ጨምሮ ከጠቅላላ በጀት ጋር ሲነጻጸር የ111.94 ቢሊዮን ወይም የ16.59% እድገት ያለው መሆኑን፣ ከፍተኛውን የበጀት ድርሻ ይዘው የሚገኙት ለመደበኛ ወጪ የተመደበው በጀትና በሁለተኛ ደረጃ ለካፒታል ወጪ የተመደበው በጀት መሆኑን ነው።
በቀጣይ 2015 በጀት ዓመት የተለያዩ የልማት ስራዎች ላይ ትኩረት ተሰጥቶ ይሰራል ተብሏል።